ሰላም ጤና ይስጥልን ውድ የአዲስ ሚዲያ ወዳጆች፣ እንደምን ውላችኋል? ሰላምና ፍቅር በያላችሁበት ይክበባችሁ በማለት ለዕለተ ዋዜማው ምሳ ሰዓት ያዘጋጀንላችሁን አዳዲስ መረጃዎችን ይዘን ወደ እናንተ ብቅ ብለናል። መረጃዎቹን እንደተለመደው ርዕሶቹን በማስቀደም ዝርዝሮቹን እናስከትልላችኋለን። የሱዳናዊቷን ቅሌት ያጋለጡት የአሜሪካ የቀድሞ የሳይበር ደህንነት ስፔሻሊስት በርካታ መረጃዎችን አውጥተዋል። ሱዳናዊቷ ጋዜጠኛ ኔማ ኤልባጋር በትግራይ ክልል ሰሞኑን ያወጣችው መረጃ በሙሉ እጅጉን አድሏዊ የተስተዋለበት እንደሆነ ነው የተናገሩት ሰውየው። ቀዳሚ መረጃችን አድርገነዋል። በዝርዝር የምናጋራችሁ ይሆናል። ህንድ ለኢትዮጵያ ሉዓላዊነትና የግዛት አንድነት መከበር ቁርጠኛ አቋም እንዳላት ዛሬም አስታውቃለች። የህንድን አቋም የሚመለከተው መረጃ ከእናንተ ጋር ቆይታ የምናደርግበት ይሆናል። የኢትዮጵያ ሰብአዊ መብት ኮሚሽንና የተባበሩት መንግስታት ድርጅት በትግራይ ክልል ሲያደርጉት የነበረውን የሰብአዊ መብት ጥሰትን የተመለከተውን ምርመራ ማጠናቀቃቸውን ዛሬ ይፋ ተደርጓል። ከዚሁ ጋር ተያይዞ የወጡ መረጃዎችንም ከእናንተ ጋር የምንጋራቸው ይሆናሉ። በንጹሃን ዜጎች ላይ ጭፍጨፋ የሚፈጽመውን የህወሓት አሸባሪ ቡድን ማጥፋት አማራጭ የሌለው ጉዳይ ነው ሲሉ ሜጀር ጀነራል እንዳልካቸው ወልደ ኪዳን ተናግረዋል። ሜጀር ጀነራሉ የተናገሩትን ንግግርም ለዕለቱ በመረጃችን አካተንላችኋል። ጠቅላይ ሚኒስትር ዶክተር አብይ አህመድ እንደተለመደው ዛሬም የአዲስ ዓመት የበጎ አድራጎት ስራቸውን ጀምረዋል። ለተለያዩ አቅመ ደካሞችም በግን ጨምሮ የተለያዩ ስጦታዎችን እያበረከቱ ይገኛሉ። የጠቅላይ ሚኒስትሩን የዛሬ የበጎነት ውሎ የተመለከተ መረጃ እናጋራችኋለን። ከዛ ባለፈ ደግሞ ሌሎች በርካታ ባለስልጣናት ያስተላለፉትን የእንኳን አደረሳችሁ መልእክትም ከእናንተ ጋር ቆይታ የምናደርግባቸው ይሆናል። እስከ መረጃዎቻችን ፍጻሜ ድረስ አብራችሁን እንድትሆኑ በአክብሮት እንጋብዛለን። ይህ አዲስ ሚዲያ ነው። ሁልጊዜም በኢትዮጵያዊነት ጥላ ስር ሆኖ የእናንተ ቀዳሚ መረጃ ምንጭ ለመሆን መትጋቱን ይቀጥላል። አዲሱን ዓመት ከእናንተ ጋር ሆነን ስለምናሳልፍና ከእናንተ ጋር ሆነን በመሻገራችን እጅጉን ደስተኞች ነን። ለእናንተ ለውድ ቤተሰቦቻችን ድጋፍና ደጀን ሆናችሁ እዚህ ላደረሳችሁን ቤተሰቦቻችን አዲሱ ዓመት የልቦናችሁ መሻት የሚፈጸምበት እንዲሆን መልካም ምኞታችንን እንገልጣለን። እነሆ ዝርዝር መረጃዎቻችን። ለሲኤንኤን የምትሰራውና ሱዳናዊት ጋዜጠኛ የሆነችው ኔማ ኤልባጋር በሰሞኑ በኢትዮጵያ ትግራይ ክልል ጉዳይ ላይ በተለይም በተከዜ ወንዝ ላይ ተገኙ ስለተባሉ አስከሬኖች ያወጣችው መረጃ ፍጹም ሐሰትና አድሎ የተሞላበት ነው ሲሉ የቀድሞ የአሜሪካ የሳይበር ደህንነት ስፔሻሊስት ይፋ አደረጉ። በትግራይ ክልል ወቅታዊ ጉዳይ በአሜሪካ መንግስት የሚዘወረው ሲኤንኤን ያወጣው ዘገባ ፍጹም የተሳሳተ መሆኑን የዓለም አቀፉ የሳይበር ደህንነት ስፔሻሊስትና የአሜሪካ የቀድሞ የመከላከያ መምሪያ ባልደረባ ኦሊቨር ቶማስ አስታወቁ። አሜሪካዊው ኦሊቨር በትዊተር ገጻቸው ባሰፈሩት መልእክት ከሲኤንኤን የወጣው ዘገባ ከዋሽንግተን አጸያፊ ፕሮፓጋንዳና ለአሸባሪ ህወሓት ግልጽ የሆነ ድጋፍ የመነጨ ነው ብለዋል። ይልቁንም አሜሪካ ወራሪ ህወሓት በአማራና አፋር የፈጸማቸውን አሰቃቂ የሆኑ ወንጀሎችን በመሸፈን የኢትዮጵያ መንግስት በዘር ማጥፋት ወንጀል ልትከስ ይዳዳታል ነው ያሉት። በአሜሪካ የአፍሪካ የበላይ የመሆን ፍላጎት ምክንያት የተሰራው የሲኤንኤን ዘገባ የኢትዮጵያ መንግስት ላይ ያልተገባ ጫና ለመፍጠር ያለመ መሆኑንም አሜሪካዊው ሰው ግልጽ አድርገዋል። ዘገባው ሩሲያና ቻይና በአፍሪካ ትብብር ውስጥ ከኢትዮጵያ ጋር ያላቸውን ቁርኝት በበጎ የማይመለከተው የዋሽንግተን የውጭ ጉዳይ ፖሊሲ ውጤት ስለመሆኑም ያነሳሉ። ዋናው ደግሞ የምርመራ ዘገባውን ሰራች የተባለችው ኒማ ኤልባጊር የተሰኘች ሱዳናዊት ጋዜጠኛ አገሯ በህዳሴ ግድብና የድንበር ውዝግብ ከኢትዮጵያ ጋር ያላት ቅራኔ ሊታወስ ይገባል የሚሉት ኦሊቨር ቶማስ ዘገባው የራስ ፍላጎት እንዳየለበት ማሳያ መሆኑን ይጠቅሳሉ። በዚህም ጋዜጠኛዋ የኢትዮጵያን ወቅታዊ ሁኔታ በገለልተኝነት ልትዘግብና መረጃ ልትመዝን አትችልም ብለዋል። ምርመራ አደረግኩ የሚለው ሲኤንኤን በሁመራ የጅምላ እስር፣ በእስር ቤት ማሰቃየትና ሰዎችን ማፈናቀል እንደተፈጸመና ለዚህም ተጠያቂው የኢትዮጵያ መንግስት እንደሆነ ይገልጻል። ዋልታ እሁድ ይፋ ባደረገው የዲጂታል ወያኔ አፈትላኪ የሐሰተኛ ፕሮፓጋንዳ ዝግጅት ዘገባው በአሸባሪው ቡድን በኩል እየተደረገ ያለውን የሐሰተኛ ፕሮፓጋንዳ ዝግጅትና ቀድሞ በሲኤንኤን የማሰራጨት በዚህም ዓለም አቀፍ ጫና ለማሳደር መረባረብ በሚል እየተወሰደ ያለውን ስምሪት ቀድሞ ግልጽ ማድረጉ ይታወሳል። አዲስ ሚዲያም ከዚህ በፊት ክለብሃውስ በሚባለው አፕሊኬሽን እና የጋራ ስብሰባ የማድረጊያ የኦንላይን ስብሰባ የማድረጊያ መተግበሪያ ላይ ሲነጋገሩ የህወሓት አክቲቪስቶችን መረጃ ፈትልኮ ወጥቶ ወደ እናንተ ማድረሳችን ይታወሳል። እንግዲህ የአዲስ ሚዲያ ወዳጆች፣ እንደምትመለከቱት የሲኤንኤንዋን ጋዜጠኛ አድሏዊነት ይፋ ያደረጉት አሜሪካዊው የቀድሞ የአሜሪካ የሳይበር ደህንነት ስፔሻሊስትና በአሜሪካ መከላከያ ውስጥም ትልቅ ቦታ የነበራቸው ግለሰብ ናቸው። ሰውየው መረጃውን ይፋ ያደረጉት እሳቸው ናቸው። ከዚህ በፊት እኛም በዚች ሴትዮ ዙሪያ ከ2 ቀን በፊት ትንታኔ ሰርተንላችሁ ነበረ። ሴትዮዋ በዋነኝነት እያንጸባረቀች ያለችው የሀገሯን የሱዳንን አቋም ነው። ሱዳን ከኢትዮጵያ ጋር ያለባትን አሁናዊ ሁኔታና ግጭት በተመለከተ ዓለም አቀፉ ማህበረሰብ በኢትዮጵያ ላይ ጫና በማድረግና ኢትዮጵያ እንድትበታተን በማድረግ ሱዳን አሁን ያለባትን የቤት ስራ በሰላም እንድታጠናቅቅ ለማድረግ የሰራችው ስራ እንደሆነ ግልጽ አድርገንላችሁ ነበር። ከዚህ በፊት ሰውየውም ይፋ ያደረጉት ይሄንን ነው። ሲኤንኤን በተከዜ ወንዝ ላይ በሁመራ አካባቢ አገኘሁት ያለውን መረጃ በሙሉ በምን ታረጋግጫለሽ ተብላ ስትጠየቅም ሴትዮዋ ምንም ማረጋገጫ የለኝም ከስልክ ሪፖርት ውጪ ማለቷ ነው የተነገረውና በጣም የሚያስገርመው ደግሞ አስከሬኑን በተከዜ ወንዝ ላይ ተገኙ የተባሉት አስከሬኖች ብሔራቸውን ለይታ የትግራይ ተወላጆች ናቸው ትላለች። በምን እንዳወቀች ስትጠየቅ አካባቢው ላይ የነበሩ ወደ ሱዳን ተሰደው የነበሩ ሰዎችን ጠይቄ ነው ያገኘሁት ትላለች። እና አስከሬንን ብሔር በምን ተለይቶ እንደሚታወቅ ለበርካቶቻችን አስገራሚ ነው። እንግዲህ በመጨረሻም በርካቶች ተቃውመነው ነበር። በትዊተር ዘመቻ ላይም በሴትዮዋ ላይ ከባድ የተባለ ዘመቻ ተከፍቶባት ነበረ። የሱዳን መንግስትም የሷን ምልከታ ተቀላቅሎ በተመሳሳይ ከወር በኋላ ቆይቶ የኢትዮጵያን አምባሳደር ጠርቶ እስከ ማናገር ደርሳ ነበረ። ማሃዲ እንግዲህ የእሷንም በትናንትናው ዕለት ከዶክተር ቴድሮስ ጋር ያላትን ወዳጅነትም ነግረናችሁ ነበርና በአጠቃላይ ሱዳናዊቷ ጋዜጠኛ ስትሰራ የነበረው በሙሉ ሴራ መሆኑን ቀድመን ነግረናችሁ ነበር። አሁን ደግሞ ይህ ዓለም አቀፍ የሳይበር ደህንነት ስፔሻሊስት የሆኑ ግለሰብ የእሷን ሚስጥር ይፋ አድርገውባታል ማለት ነው። እጅግ በጣም የሚያስገርም መረጃ ነው። ወደ ቀጣዩ መረጃችን እናልፋለን። በቀጣይነት የምናልፈው ህንድን ወደ ተመለከተው ወዳጅነት መረጃ ነው። ህንድ ዛሬም ከኢትዮጵያ ጋር በመርህ እንደምትቆም ይፋ አድርጋለች። ህንድ ለኢትዮጵያ ሉዓላዊነትና የግዛት አንድነት መከበር ቁርጠኛ አቋም እንዳላት በኢትዮጵያ የህንድ አምባሳደር ሮበርት ሺትኪንቶንግ ገልጸዋል። አምባሳደር ሮበርት ሺትኪንቶንግ ከኢዜአ ጋር ባደረጉት ቆይታ የሁለቱ ሀገራት የወዳጅነት ግንኙነት ለበርካታ ዓመታት የቆየ ታሪካዊ መሆኑን ተናግረዋል። ህንድ ከኢትዮጵያ ጋር ተመሳሳይ አጋርነት እንዳላት ጠቁመው ህንድ ለኢትዮጵያ ሉዓላዊነትና የግዛት አንድነት መከበር ቁርጠኛ አቋም እንዳላትም ነው ያረጋገጡት። በቅርቡ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በኢትዮጵያ ወቅታዊ ጉዳይ ላይ በመከረበት ጊዜ ህንድ ይህንን አቋም በገቢር አሳይታለች ብለዋል። ለኢትዮጵያ ውስጣዊ ችግር ዘላቂ መፍትሄው በህገ መንግስታዊ ማዕቀፍ ውስጥ ራሷ ኢትዮጵያ ማፈላለግ እንዳለባትም ህንድ አጽንኦት መስጠቷን ተናግረዋል። ሰሜኑ የሀገሪቱ ክፍል በሚካሄደው ጦርነት በርካታ ሰዎች ለሰብአዊ ችግር መዳረጋቸውን ገልጸው ዓለም አቀፉ ማህበረሰብም ድጋፍ እንዲያደርግ ጥሪ አቅርበዋል። ከቱርክ፣ ከቻይናና ከሩሲያ ጋር በመሆን ኢትዮጵያ አሁን ላይ ያለችበትን ሁኔታ በጥልቀት ከተረዱ ሀገራት መካከል አንዷ ናት ህንድ። እንግዲህ በጣም ነው የሚገርመኝ የህንድ አቋም እንደ ሀገር ማለት ነው። የትኛውም የአሜሪካ ጫና ሳይበግራት፣ የተለያዩ የምዕራብ ሀገራት ጫና ሳይበግራት በራሷ ጸንታ መቆም የቻለች ሀገር ናት። ህንድ አሁን ላይ ኢትዮጵያ በምንም ተአምር በየትኛውም ዓለም አቀፍ ማህበረሰብ ጫና ሊደረግባት አይገባም ብላ በጸጥታው ምክር ቤት ሳይቀር የምትሞግት ሀገር ናት። የህዳሴ ግድቡንም በተመለከተ በርካታ የራሷን አቋሞች ስታራምድ ኢትዮጵያን በሚጠቅምና ህዳሴ ግድቡም ቢሆን የኢትዮጵያን ጥቅም ሳይጎዳ ሌሎቹንም ሀገር በሚጠቅም መልኩ መሄድ አለበት ብላ የምትሟገት በዓለማችን ላይ አሁን ላይ ራሳቸውን በመርህ አጠናክረው ከቆሙ ሀገራት መካከል አንዷ ተደርጋ የምትወሰድ ናትና የህንድ አቋም የሚመቻችሁ ከሆነ እንደኔ like በማድረግና በ comment #India በማለት መልእክታችሁን ማስተላለፍ ትችላላችሁ። እኔ ወደ ቀጣዩ መረጃ አልፋለሁኝ። ቀጣዩ መረጃችን ጠቅላይ ሚኒስትር ዶክተር አብይ አህመድን የተመለከተ መረጃ ነው። ጠቅላይ ሚኒስትሩ በዛሬው ዕለት አዲስ ዓመትን ምክንያት በማድረግ ለተለያዩ አቅመ ደካሞች ድጋፍ እያደረጉ ይገኛሉ። አዲስ ዓመትን ምክንያት በማድረግ ጠቅላይ ሚኒስትር አብይ አህመድ በአዲስ አበባ በተለያዩ አካባቢዎች ለሚኖሩ አቅመ ደካሞች የበዓል መዋያ ስጦታ አበርክተዋል። ጠቅላይ ሚኒስትሩ በየቤታቸው በአካል በመገኘት ጧሪና ደጋፊ ለሌላቸው አዛውንት፣ አካል ጉዳተኞችና በችግር ምክንያት በዓልን ለማሳለፍ ለተቸገሩ ዜጎች ነው ስጦታ የሰጡት። ለአቅመ ደካሞች የበዓል መዋያ ስጦታ የተበረከተውም ዘይት፣ በግ፣ ዱቄት እንዲሁም ሽንኩርት መሆኑ ተገልጿል። ከስጦታው ባለፈም ጠቅላይ ሚኒስትሩ የአዲስ ዓመት መልካም ምኞታቸውንና የእንኳን አደረሳችሁ መልእክታቸውንም አስተላልፈዋል። እንግዲህ ሁላችንም ሊጋባብን የሚገባ ነገር ነው በጎን ነገር ማድረግ። አዲስ ዓመትን ከነሱ ጧሪ ቀባሪ ደጋፊ ካጡ አረጋውያንና ወላጆች ከሌሏቸው ህጻናት ጋር ማሳለፍ ምን ያህል የልብ እርካታ እንዳለው ለእናንተ አንነግርም። ብዙዎቻችሁ ታውቁታላችሁ። ደግነታችሁን በብዙ መንገድ ስታሳዩም ተመልክተናል። ኢትዮጵያዊነትን በራሱ ደግነት ስለሆነ አዲስ ዓመትን ከአቅም ከሌላቸው ሰዎች ጋር በማሳለፍ በጎ ነገርን እንድናደርግ በዚህ አጋጣሚ ጥሪያችንን እናስተላልፋለን። ውድ አዲስ ሚዲያ ወዳጆች፣ ውድ አዲስ ሚዲያ ወዳጆች፣ በቀጣይነት የምናልፈው የአንድ ዓመት ደመወዙን ለመከላከያ ሰራዊት የለገሰውን ዶክተር የተመለከተው መረጃ ነው። የአንድ ዓመት ደመወዙን ለመከላከያ ሰራዊት የለገሰው ዶክተር በርካቶችን እያነጋገረ ይገኛል። ዓለም ላይ ካሉ የሙያ ዘርፎች ሁሉ ግንባር ቀደሙንና በዋጋ ደረጃ ውድ የሆነውን የሕክምና ሙያ እንዳስተማረችው ሁሌም በውስጡ የሚመላለስበት እውነት ሆኖ አገኘው። እናም ይህን ሀገራዊ ውለታ መመለስ እንደማይችል ቢያምንም የውስጡን ሀሳብ ይጋራው ዘንድ ቃል ለገባለት ሙያ ዘውትር ታምኖ ያገለግላል። በሚሰራበት የሐዋሳ ከተማ አዳሬ ጠቅላላ ሆስፒታል ዶክተር ኤልያስ ጉልማ የውስጥ ደዌ ስፔሻሊስትና የልብ ምርመራና ሕክምና ባለሙያ ሆኖ ከማገልገሉ ባለፈ በደቡብ እዝ ደረጃ 3 ሆስፒታል በተደራቢነት ያገለግላል። ሀገርን በማትተካው እናት የሚመስላት ዶክተር ኤልያስ እናት ስትቸገር ማየት ህመሙ ከባድ እንደሆነ በመግለጽ ሀገሬ የሆነችልኝ ከቃልም ከአድራጎትም በላይ በመሆኑ ሁለንተናዬን አሳልፌ ለመስጠት ዝግጁ ነኝ ብለዋል። በዱር በገደል ውድ ህይወቱን እየሰዋ ሀገር ለሚያቆመው የመከላከያ ኃይል መላው ህዝባችን ተከፍሎ የማያልቅ ብድር አለበት ብሎ ያምናል ዶክተር ኤልያስ። በተለይም በአሁኑ ሰዓት እናት ሀገር ኢትዮጵያ የገጠሟትን ችግሮች ለመፍታት አድረን ለመገናኘት የምንሳሳላትን ነፍስ እየሰጠ ትውልድ የሚያስቀጥለውን የመከላከያ ኃይል መርዳትና በምንችለው ሁሉ አብሮነታችንን መግለጽ የታሪክ ባለቤት ያደርገናል ብለዋል። ሀገርን በሙያው እያገለገለ የሚገኘው ዶክተር ኤልያስ ጉልማ ቤቴን ትዳሬን ሳይል የአንድ ዓመት ደሞዙ ለመከላከያ መስጠቱ ደስታን ወልዶለታል። ዶክተሩ የወር ደሞዙ 13,114 ሲሆን ለመከላከያ ድጋፍ ይሁንልኝ ብሎ የለገሰው የአንድ ዓመት ደሞዙ 157,368 ብር ይሆናል። ሀገርን ለማዳንና ለኢትዮጵያችን ክብር ለሚሰዋ ኃይል ያለውን መደገፍ ከሚሰጠን መንፈሳዊ እርካታ በተጨማሪ ሀገራዊ ግዴታችንም ጭምር በመሆኑ ሁሉም ዜጋ የጀመረውን ሀገራዊ ድጋፍ አጠናክሮ መቀጠል ይገባዋል። ዶክተር ኤልያስ አእምሮ የተናገረው እውነት ነው ሲል የደቡብ ዕዝ ኢንዶክትሪኔሽን ህዝብ ግንኙነት ዳይሬክቶሬት መረጃውን አጋርቶናል። እጅግ በጣም የሚደንቅ ነው። ውድ የአዲስ ሚዲያ ወዳጆች፣ እንደምትመለከቱት ሐኪም ነው፣ ትዳር አለው፣ ቤተሰብ አለው። ነገር ግን ሙሉ የአንድ ዓመት ደሞዙን ለመከላከያ ሰራዊት መስጠት፣ ከዛም ባለፈ በደቡብ ዕዝ ውስጥ 3 ሆስፒታሎችን በተደራቢነት ማገልገል ምን ያህል የሀገር ፍቅር እንደሆነ የምትመለከቱት ነው። ለሐኪሙ ያላችሁን ፍቅር በ comment ላይ እንደው እኛስ ራሳችንን እንዴት ብለን እንጠይቃለን? ሐኪሙ ካደረገው ነገር አኳያ ለመከላከያ ሰራዊታችን ምን እያደረግን ነው? ምን ማድረግስ ይጠበቅብናል? የሚለውን እስኪ በ comment ላይ ሀሳባችሁን ስጡን። ለመከላከያ ሰራዊታችን ያደረገው ድጋፍ የተመቻችሁ ደግሞ በ like ሀሳባችሁን መግለጥ ትችላላችሁ። የቻይናው ፕሬዝደንት ሺ ጂንፒንግ እና የአሜሪካው አቻቸው ጆ ባይደን በስልክ ተወያዩ። ፕሬዝደንት ሺ ጂንፒንግ እና የአሜሪካው አቻቸው ጆ ባይደን ከ7 ወራት ቆይታ በኋላ ለመጀመሪያ ጊዜ በስልክ ተወያይተዋል። በውይይታቸውም አገራቱ በቀጣይ የሚኖራቸውን ሁለንተናዊ ግንኙነት ይበልጥ ማጠናከር በሚችሉባቸው ጉዳዮች ዙሪያ መክረዋል። በተለይም በንግድና ሌሎች ዘርፎች ዙሪያ በሀገራቱ መካከል የሚስተዋሉ ውድድሮች ወደ ግጭት እንዳያመሩ በሚያስችሉ ሁኔታዎች ላይ በትኩረት መምከራቸውን የተገለጸው። ሁለቱ ሀያላን ሀገራት ባለፉት 7 ወራት ውስጥ ከንግድና ከኮሮና ቫይረስ አመጣጥ ጋር በተያያዘ ከፍተኛ ውዝግብ ውስጥ ገብተው ቆይተዋል። አሁን ላይ ሁለቱ መሪዎች ያደረጉት ውይይትም ሀገራቱ በንግድ፣ በሰብአዊ መብት አያያዝና በኮሮና ቫይረስ አመጣጥ ዙሪያ ገብተውበት የነበረውን እሰጥ አገባ እንደሚያረግበው ታምኖበታል። በርካቶች ከዚህ በፊት በሩሲያው ፕሬዝደንትና በአሜሪካው ፕሬዝደንት መካከል በቤልጅየም ብራስልስ የተደረገውን ውይይት ተከትሎ በሩሲያና በአሜሪካ መካከል ያለው ልዩነት ይረግባል ተብሎ ታስቦ ነበረ። ነገር ግን በጭራሽ አሁን ላይ የሚታዩት ነገሮች ወደዛ የሚያመሩ አይደለም። አሁንም በዢ ጂንፒንግ እና በፕሬዝደንት ባይደን መካከል የተደረገው የስልክ ውይይት ለውጥ ያመጣል ተብሎ የሚጠበቅ ቢሆንም ነገር ግን ከሩሲያው መሪው ጋር እንደተደረሰው ስምምነት ሊሆን ይችላል የሚሉ መላምቶችም ተበራክተዋል። ነገር ግን ደግሞ ቻይና በመርህ የቆመች ሀገር እንደመሆኗ መጠንና አሜሪካ በተለያየ ጊዜ ሀሳቧንና አቋሟን በመቀያየር ስለምትታወቅ እነዚህ ችግሮች ስለሚመጡ የሆነ ሰዓት ላይ እንደገና ግጭታቸው ተመልሶ እንዳያገረሽም እንሰጋለን። እንግዲህ አሜሪካ ወደ መርህነት የምትመለስ ከሆነ ለበርካታ ነገሮች ለዓለምም ይበጃል ብዬ ነው የማስበው። ከዛ ይልቅ ግን ቻይና ባለችበት አሁናዊ ሁኔታ ላይ ተመስርተን ካየነው በፕሬዚደንት ጆ ባይደን እና በሺ ጂንፒንግ መካከል የተደረገው የስልክ ውይይት ጠብ የሚያደርገው ነገር አይኖርም የሚል እይታ ነው ያለው። ምክንያቱም ቻይና አሁን ላይ ከነ ቱርክ፣ ከነ ሩሲያ፣ ከነ ህንድ ጋር ነው ወዳጅነቷና ይሄ ደግሞ ለሁለቱ ሀገራት ወደ አንድ መስመር መምጣት ከባድ የተባለውን ጊዜ እንዲያሳልፉ ያደርጋቸዋል ብለን ነው የምናስበው። ወደ ቀጣዩ መረጃችን ስናልፍ የአማራ ክልል ፖሊስ ኮሚሽን ኮሚሽነር ተኮላ አይፎክሩ ያወጡትን የአዲስ ዓመት መልእክት ነው ወደ እናንተ የምናደርሰው። አዲሱ ዓመት የድል ዓመት ይሆንልናል ብለዋል። በተፈጥሮ የቀመር ዑደት ትናንት አዲስ ያልነው አሮጌ ተብሎ ለዛሬ ሊያስረክብ ግድ ነውና በአዲስነት የተቀበልነው 2013 ዓ.ም ለባለተራው 2014 ዓ.ም አስረክቧል። 2013 ዓ.ም ለሀገራችን ብሎም ለክልላችን ፈታኝ ዓመት ነበር። በርካታ ድሎችም ተቀናጅተንበታል። አጥፊዎች ከውስጥና ከውጭ በፈጸሙት ጋብቻ ህዝባችን በርካታ ስቃዮችን አሳልፈዋል። በዋናነት ከዓመታት የግፍ መዋቅራዊ ጭቆናና አገዛዝ በኋላ በህዝባዊ የትግል ማዕበል ከማዕከላዊ መንግስት የተወገደው አሸባሪ የህወሓት ቡድን ህዝባችንን ለዳግም ባርነት ሊዳርግ፣ መተኪያ የሌላት ውድ ሀገራችንን ሊበትን የተላለፈውን ቀይ መስመር በተደራጀ መንገድ ስንመክትና ስናነክት ከርመናል። በታሪክ መዝገብ ከፍ ብሎ የሚወሳ አንጸባራቂ ድሎችንም አስመዝግበናል፣ እያስመዘገብንም እንገኛለን። ለዚህ የህልውና ትግል በህይወት፣ በአካልና በገንዘብ በርካቶች ዋጋ ከፍለዋል። የኢፌዴሪ የሀገር መከላከያ ሰራዊት፣ የአማራ ልዩ ኃይል፣ ሚሊሻና ፋኖ እንዲሁም መላው የክልላችንና የሀገራችን ህዝቦች ስለከፈላችሁት ዋጋ የከበረ ምስጋናዬን አቀርባለሁ ብለዋል አቶ ተኮላ አይፎክሩ የአማራ ክልል ፖሊስ ኮሚሽን ኮሚሽነር። አሁን በህዝባችን ላይ በአሸባሪው ኃይል እየደረሰ ያለው መከራና ስቃይ አልተወገደም። በአስቸጋሪ ሁኔታ ያሉ ወገኖቻችን ጉዳይ እጅጉን ያሳስበናል። ከከበደው በጭጋግና በዶፍ ከተሞላው ክረምት ወራት በኋላ በብርሃን የተሞላ ጸደይ እንደሚወጣ ሁሉ በህዝባችን የተጫነው ጥልቅ መምሸትና ጨለማ በመንጋት እንዲተካ በቁርጠኝነት እንደምንሰራ ላረጋግጥላችሁ እወዳለሁም ነው ያሉት። በ2014 ዓ.ም አዲስ ዓመት ለህዝባችን ድል የምናበስርበት ይሆናልን ብለዋል። በሁሉም መስክ የፖሊስ አገልግሎት የተሻለ እንዲሆን፣ የህግ የበላይነትና ፍትህ እንዲሰፍን በአዲሱ ዓመት በአዲስ መንፈስና ህዝባዊነት፣ በተቋማዊ ፍቅርና ወኔ በጀግንነት ለማገልገል ተዘጋጅተናል ነው ያሉት። ህዝባችን አሁንም የተለመደ ትብብሩንና አንድነቱን እንዲያጠናክር እያሳሰብኩ ለህልውናችን በየግንባሩ ከጠላት ጋር ፊት ለፊት ለምትፋለሙ ውድ ጀግኖቻችን፣ ለመላው የፖሊስ አባላትና ለመላው ህዝባችን እንኳን ለ2014 ዓመተ ምህረት አደረሳችሁ እያልኩ መጪው አዲስ ዓመት የጤናና የድል እንዲሆንላችሁ እመኛለሁ። በጀግንነት መጠበቅ፣ በሰብአዊነት ማገልገል ሲሉ ኮሚሽነር ተኮላ አይፎክሩ መልእክታቸውን አስተላልፈዋል። የተባበሩት መንግስታት ድርጅትና የኢትዮጵያ ሰብአዊ መብቶች ኮሚሽን ምርመራ ቡድን በትግራይ ያካሄዱትን የመስክ ስራ ማጠናቀቃቸውን የኢትዮጵያ ሰብአዊ መብቶች ኮሚሽን አስታወቀ። ተቋማቱ የጋራ ምርመራቸውን ያካሄዱት ከፈረንጆቹ ግንቦት 16 እስከ ነሐሴ 20 ቀን 2021 ድረስ ሲሆን ከ200 በላይ ሰዎችን ቃለመጠየቅ ማድረጋቸውንም ገልጸዋል። የህወሓት ኃይሎች በትግራይ ክልል በሀገር መከላከያ ሰራዊት የሰሜን እዝ ላይ በፈጸሙት ጥቃት ምክንያት ነበር በሰሜን ኢትዮጵያ ጦርነት የተጀመረው። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮና የተባበሩት መንግስታት ድርጅት የሰብአዊ መብቶች ከፍተኛ ኮሚሽን ቢሮ ከትግራይ ግጭት ጋር በተያያዘ ተፈጽመዋል በተባሉ የሰብአዊ መብት ጥሰቶችና በደሎች ላይ የጋራ ምርመራ ለማድረግ ከወራት በፊት ተስማምተው ነበር። ኢሰመኮ በተለያዩ የአማራ ክልል አካባቢዎች ሲቪል ሰዎች ላይ የተፈጸሙ ጉዳቶችን የሚመረምር የባለሙያዎች ቡድንም ወደ ስፍራው አሰማርቷል። የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ኃላፊ በኢትዮጵያ ቆይታቸው የትግራይና አማራ ክልሎችን እንደሚጎበኙ ገልጸው መጎብኘታቸውም ይታወሳል። በርካታ ሀገራትና የሰብአዊ መብት ተቋማት በትግራይ ክልል ሴቶች ተደፍረዋል፣ ንጹሐን በጅምላ ተገድለዋል፣ ረሃብ ለጦርነት እንዲውል ተደርጓልና መሰል የሰብአዊ መብት ጥሰቶች ተፈጽመዋል የሚሉ ክሶችና ሀሳቦችን ሲያወጡ እንደነበር እናስታውሳለን። እነዚህ ተቋማትና ሀገራት የኢትዮጵያ መከላከያ ሰራዊትና የኤርትራ ጦር ጥቃቱን እንደፈጸሙ ክስ ሲያቀርቡም ነበር። የኢትዮጵያ መንግስትና የኤርትራ ጦር ክሱን አስተባብለው ምርመራ እንዲካሄድ በተደረሰው ስምምነት መሰረት የኢትዮጵያ ሰብአዊ መብት ኮሚሽንና የመንግስታቱ ድርጅት የሰብአዊ መብት ኮሚሽን በጋራ ምርመራ ሲያደርጉ ቆይተዋል። ዋና መቀመጫውን ጄኔቫ ስዊዘርላንድ ያደረገው የተባበሩት መንግስታት ድርጅት ሰብአዊ መብት ኮሚሽን ባወጣው ሪፖርት መሰረት ሁለቱ ተቋማት የመስክ ምልከታ አድርገው መረጃዎችን፣ ቃለመጠይቆችንና ሌሎች አስፈላጊ ማስረጃዎችን የመሰብሰብ ስራዎችን እንዳጠናቀቁ ገልጿል። የመስክ ምርመራ ስራው የተካሄደው በመቀሌ፣ ውቅሮ፣ ሳምረ፣ አላማጣ፣ ቦራ፣ ማይጨው፣ ዳንሻ፣ ማይካድራ፣ ሁመራ፣ ጎንደር፣ ባህር ዳርና አዲስ አበባ ከተሞች በመሄድ ምርመራ ማካሄዳቸውን ድርጅቱ አስታውቋል። ተቋማቱ የጋራ ምርመራቸውን ያካሄዱት ከፈረንጆቹ ግንቦት 16 ቀን እስከ ነሐሴ 20 ቀን 2021 ድረስ ሲሆን ከ200 በላይ ሰዎችን ቃለመጠይቅ ማድረጋቸውንም ገልጸዋል። በሁለቱ የጋራ ተቋማት የመስክ መርማሪዎች በአደጋ የተጎዱ ሰዎችን፣ የአይን ምስክሮችን፣ የሲቪል ማህበረሰብ ተቋማት ሰራተኞችን፣ የክልልና የፌዴራል ተቋማት ሰራተኞችንና አመራሮችን፣ የሕክምና ባለሙያዎችን፣ የፍትህ አካላትንና ሌሎች ስለ ጉዳዩ ያውቃሉ የተባሉ አካላትንና ተቋማትን ሁሉ ቃለመጠይቅ ማድረጋቸውን ተገልጿል። ከዚህ በተጨማሪም የምስልና የዶክመንት ማስረጃዎችን፣ ቪዲዮዎችንና ሌሎች ለምርመራ ይጠቅማሉ የተባሉ መረጃዎችን ሁሉ ማሰባሰባቸውንም ተቋማቱ ጠቅሰዋል። ይሁንና በአካባቢዎቹ የደህንነት ችግር መኖሩ ለምርመራ ስራው እንቅፋት እንደሆነባቸው ተገልጿል። ሁለቱም የጋራ የሰብአዊ መብት ተቋማት የተጠቃለለ የምርመራ ሪፖርታቸውን የፊታችን በፈረንጆቹ ኖቬምበር 1 ቀን 2021 ይፋ እንደሚያደርጉ አስታውቀዋል። ውድ አዲስ ሚዲያ ወዳጆች፣ እንግዲህ ግንቦት 16 ነበረ የተባበሩት መንግስታት ድርጅት ከኢትዮጵያ ሰብአዊ መብት ኮሚሽን ጋር በጋራ በመሆን ምርመራ እንዲያደርግ በጠቅላይ ሚኒስትር ዶክተር አብይ አህመድ ይሁንታና ፈቃድ እየተሰጠው ምንም አይነት የሰራነው ወንጀል ስለሌለና የተሰራ ወንጀል ካለም ወንጀሉን የሰሩትን ሰዎች ለመጠየቅ ወደኋላ ስለማንል መታችሁ ምርመራ ማድረግ ትችላላችሁ በሚል ገለልተኛ የተባለውን የተባበሩት መንግስታት ድርጅት የሰብአዊ መብቶች ኮሚሽንን ፈቃድ እንደተሰጠው እናስታውሳለን። እንግዲህ በዚህ ዙሪያ ላይ በርካታ አዳዲስ ነገሮች ሊወጡ ይችላሉ ብለን ተስፋ እናደርጋለን። በርካቶቻችን እንደምናስታውሰው ባለፈው ጊዜ በሴቶች መደፈር ጉዳይና በጾታዊ ጥቃት ላይ የተባበሩት መንግስታት ድርጅት ከፍተኛ የስራ ኃላፊዎች ያደረጉት አንድ ሚስጥራዊ ስብሰባ የድምጽ ቅጂው ሾልኮ ከወጣ በኋላ ለበርካቶች አነጋጋሪ ሆኖ እንደነበር እናስታውሳለን። እዛ ላይም በትግራይ ክልል ተፈጽመዋል ስለተባሉ የጾታ ጥቃቶች የሚመለከት በቂ ማስረጃ አላገኘንም ሲሉ መናገራቸውን እናስታውሳለን። ብፁዕ ወቅዱስ አቡነ ማትያስ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ወዕጨጌ ዘመንበረ ተክለ ሃይማኖት ብፁዕ ወቅዱስ አቡነ ማትያስ ያስተላለፉትን የእንኳን አደረሳችሁ መልእክትና ሌሎችም እነ ምክትል ከንቲባ አዳነች አቤቤ ያስተላለፉትን የእንኳን አደረሳችሁ መልእክት ወደ እናንተ ማድረስ እንጀምራለን። ብፁዕ ወቅዱስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ አዲሱን ዓመት በማስመልከት ለመላው የኢትዮጵያ ሕዝብ ባስተላለፉት አባታዊ መልእክት ዘመኑ አዲስ ሊሆን የሚችለው እኛ በምናበረክተው ስራ እንጂ ዘመኑ በራሱ አዲስ ሊሆን አይችልምና እግዚአብሔር አምላክ የሚወዳችሁና እግዚአብሔርን የምትወዱ ልጆቻችንና ወገኖቻችን በሙሉ አዳዲስ ስራዎችን በመፍጠር አዲሱን ዓመት በሁለመናው አዲስ አድርገን እናከብረው ዘንድ እጠይቃችኋለሁ ብለዋል። አዲስ ዓመት ሲመጣ የደስታና የተሃድሶ ልቡና ዘመን እንዲሆንልን ከመመኘት ጋር በብሩህ ተስፋ መቀበላችን መልካም ነው ያሉት ብፁዕ ቅዱስ አቡነ ማትያስ፣ ይሁንና የሰላምና የእድገት ምኞታችን ወደ ተጨባጭ ፍሬ ሊደርስ የሚችለው በስራ ብቻ መሆኑን መገንዘብ ይኖርብናል ብለዋል። ቅዱስነታቸው አዲሱን ዓመት በማስመልከትም ለመላው ኢትዮጵያውያን መልካም ምኞታቸውን ገልጠዋል። እንኳን ከዘመን ዘመን አሸጋገራችሁ የሚሉ ቃላት አዲስነትን የማላበስ ጉልበት አላቸው የሚሉት ደግሞ የአዲስ አበባ ከተማ ምክትል ከንቲባ አዳነች አቤቤ ናቸው። በቀጣይነት የምናልፈው የምክትል ከንቲባዋን የዘመን መለወጫ መልካም ምኞት መግለጫን ወደ ተመለከተው መረጃችን ነው። የአዲስ አበባ ምክትል ከንቲባ ወይዘሮ አዳነች አቤቤ ለ2014 ዓ.ም የእንኳን አደረሳችሁ መልእክት አስተላልፈዋል። ከንቲባዋ በእንኳን አደረሳችሁ መልእክታቸው በውጪና በሀገር ውስጥ የምትኖሩ ኢትዮጵያውያን እንዲሁም ውድ የከተማችን ነዋሪዎች እንኳን አደረሳችሁ ብለዋል። እንኳን ደስ አላችሁ፣ እንኳንም ከዘመን ዘመን አሸጋገራችሁ የሚሉ ቃላት አዲስነትን የማላበስ ጉልበት አላቸው፣ ተስፋን የማጋባት ኃይል አላቸው፣ ደስታን የማጎናጸፍ አቅም አላቸው። እንኳንም ከዘመን ዘመን አሸጋገረን አሸጋገራችሁም ብለዋል። ዘመን ሰው ነው። ዘመን እኔና እናንተ ነን። በዘመን ውስጥ እኛ ነን ጎልተን መታየት ያለብን። የሚጠቀስ ተግባር፣ የሚነገር ታሪክ፣ አርአያ የሚሆን ስራ በዘመኑ ውስጥ እንድንሰራ ዘመኑ ተሰጥቶናል። በዘመን ስሌት መጠቀም የእኛ ፋንታ ነውም ብለዋል። መሸጋገራችን ትርጉም እንዲኖረው ማድረግ የሁላችንም ኃላፊነት ነው ሲሉም ነው የገለጹት። ወይዘሮ አዳነች አያይዘውም ከዘመን ዘመን መሸጋገርን ጊዜ መቁጠር ብቻ አድርገን እንዳንወስደው 2013 አልፎ 2014 ተተካ ብለን ስንል በእኛ ሕይወት ውስጥ ስለተተካው አዲስ መንፈስ፣ ስለተተከለው ኢትዮጵያዊነት፣ ስለሰነቅነው አገልጋይነት፣ ስለ ቀጣይ ተግባራዊ መልካምነት፣ ከእኔ በላይ ለአገሬ ስለሚለው አኩሪ ጀግንነት፣ እነዚህን ሁሉ ቀምሮ አሸናፊነትን ስለሚያበስረው የድል ስኬት ብስራት ቀን ጭምር ማሰብ ይኖርብናል ብለዋል። ዘመን ማለት ይህ እሳቤ ነው። በዘመን ውስጥ የምንታየው እንዲያድርገን ራሳችንን ስንፈትሸው ነው። የሚቀር ሳይሆን የሚተርፍ ብዙ ስንቅ ያለን መሆኑን መቃኘት ስንችል ነው። 2014 ዓመተ ምህረት የሁላችን መዲና የሆነችው አዲስ አበባ የበለጠ ደምቃ እንድትታይ እድሉን አግኝተናል። አዲስ የኢትዮጵያ የድል ነጸብራቅ መሆኗን ለማስመስከር ዘመን ተጨምሮልናል። የከተማ አስተዳደሩ አዲስ አበባና ነዋሪዎቿን ወደ ብልጽግና ለማድረስ የበለጠ ተባብረን መስራት ያስፈልገናልም ነው ያሉት። ለዚህ ደግሞ በጀመርነው የዘመን ድልድይ እሳቤዎች በኢትዮጵያዊነት፣ በአገልጋይነት፣ በመልካምነት፣ በጀግንነትና በድል ቃል ኪዳን አብሳሪነት አዲስ ዘመን የተቀበልንባቸው ስንቆች ናቸው። የእድሜያችን መስታወቶች ናቸው። የ2014 አዲስ ዘመን የተግባር አምዶች ናቸውም ነው ያሉት። 2014 የኢትዮጵያ የትንሳኤ ዘመን ነው። የአዲስ አበባችን የአዲስ ዓመት ነው። የህዝባችን የብልጽግና ዘመን ነው። እናምናለን፣ ይሳካልናል። ለዚህ ደግሞ ቁርጠኝነቱ አለን። አይቀርም፣ እናሸንፋለን። የድል ሸማን ለብሰን በአሸናፊው ብርሃን ውስጥ እንመላለሳለን ሲሉ የመልካም ምኞት መልእክታቸውን አስተላልፈዋል። ወይዘሮ አዳነች አቤቤ። ውድ የአዲስ ሚዲያ ወዳጆች፣ ለሰዓቱ የመራረጥንላችሁ መረጃዎቻችን የተከታተላችኋቸውን ይመስሉ ነበር። ስለተከታተላችሁን እጅግ አድርገን እናመሰግናለን። ግሩም የተዋበ ዋዜማ እንዲሆንላችሁ ተመኘን። አዲሱ ዓመት የሰላም፣ የጤና፣ የፍቅር፣ የአንድነት፣ በጎ የሆነ የልቦናችሁ መሻት የሚፈጸምበት ዓመት እንዲሆንም መልካም ምኞታችንን እንገልጣለን። አዲስ ሚዲያ ሁልጊዜም በኢትዮጵያዊነት ጥላ ስር ሆና ከእናንተ ከብርቱ ወዳጆቻችን ጋር በጋራ ዓመታትን በመሻገሯ እጅግ በጣም ታላቅ ደስታ ይሰማታል። አሁንም ዓመታትን አብረን በወዳጅነት እንድንሻገር ቁጥራችሁ ጨምሮ ቁጥራችሁ በርክቶ ከቁጥር ሳትጎድሉ አብረን እንድንሰነብት ምንጊዜም መልካም ምኞታችን ነው። ስለነበራችሁ ጊዜ እጅግ አድርገን እናመሰግናለን። የዕለቱን መረጃዎቻችንን አጠናቀቅን። ጤና ይስጥልን።